ይህ ቪዲዮ አንቀጽ በተሰኘው ተከታታይ የቴሌቪዥን ድራማ ላይ ስለምትተውነው ጎዝዴ ወይንም በእውነተኛ ስሟ ቫሂደ ፐርችን ነው። መልካም ቆይታ። ማርያም ሚዝሊን በ Magnificent Century በተሰኘው ተከታታይ የቴሌቪዥን ድራማ ላይ ስትተውን ቆይታ ድንገት ማንንም ሳታሳውቅ የትወና ስራዋን ታቆማለች። ለአንዱ የገነት መግቢያ ለሌላው የሲኦል ደጃፍ ነው እንደሚባለው ይህ አጋጣሚ ለቫሂዳ ፐርቺን ትልቅ እድል ሆኖ መጣ እና ቫሂዳ ፐርቺን የማርያም መዝሊንን ቦታ እንድትተካና እንድትተውን ትጠይቃለች። ቫሂዳም ይህንን መልካም አጋጣሚ ላለማሳለፍ በፈቃደኝነት ተቀብላ መተወን ጀመረች። ሆኖም የማርያም ሚዝሊንን ፊት የለመደ ተመልካች ተመሳሳይ አቀራረብ ከመሻት የተነሳ ቫሂዳ ፐርቺን በቀላሉ የተመልካች ልብ ውስጥ ለመግባት አልቻለችም። ከዛም አልፎ ብዙ ትችቶችንና ነቀፋን ለማስተናገድ ተገዳለች። ሆኖም ለሙያው ባላት ጥልቅ ፍቅርና ፍላጎት የተነሳ በጽናት ፊልሙን ጨርሳ ብዙ የአድናቂ ሰራዊት ለመገንባት ችላለች። ቫሂዳ ፐርቺን የተወለደችው በ1957 ዓ.ም የቱርክ ከተማ በሆነችው ኢዝሚር ውስጥ ሲሆን ቤተሰቦቿ ዝቅተኛ የኑሮ ደረጃ የነበራቸው ናቸው። እናቷ የቤት እመቤት ስትሆን አባቷ ሹፌር ነበሩ። ቤተሰቦቿ ከስነ ጥበብ ጋር የሚያያይዛቸው ምንም አይነት ዝንባሌ አልነበራቸውም። ሆኖም ቫሂዳ በሕፃንነቷ ለስነ ጥበብ ፍቅር ስለነበራት ትምህርቷን ስታጠናቅቅ የቲያትር ትምህርት ለመማር ወሰነች። ትምህርቷን ከጨረሰች በኋላም ዲኮ ሳይክል ተብሎ በሚጠራው ዩኒቨርሲቲ ውስጥ በ art ክፍል የቲያትር ትምህርቷን ተከታትላ ተመረቀች። ትምህርቷን ካጠናቀቀች በኋላ የኢዝሚርን ከተማ ለቃ ወደ አንካራ ተጓዘች። እዛም አንዳንድ ድራማዎች ላይ በመተወን ቀስ ቀስ እያለች እውቅናን እያተረፈች በዝና ላይ ዝናን እያገኘች መጣች። ቫሂዳ ገና ተማሪ እያለች በ1983 ዓ.ም. ጋርዴም ከሚባል ሰው ጋር ወደ ትዳር ዓለም ገብታለች። እንደ አውሮፓ ባህል የአባቷን ስም በባሏ ስም በማስቀየር የትወና ስሟ ጋርዴም ሊባል ችሏል። በትዳር ለ3 ዓመት ከቆዩ በኋላ ሴት ልጅን ወለዱ። የልጃቸውንም ስም አልዜ ሲሉ ሰይመውታል። ልጃቸው አልዜ የእናቷን ፈለግ በመከተል ወደ ትወና ዓለም በመቀላቀል ተዋናይ ለመሆን ችላለች። እናቷን ለመጀመሪያ ጊዜ ከሕዝብ ጋር ባስተዋወቃት ድራማ Magnificent Century ላይ ለመተወንም በቅታለች። ቫሂዳ ፐርቺን አንካራን በመልቀቅ ወደ ኢስታንቡል ከባለቤቷ ጋር ከተጓዘች በኋላ ለረዥም ጊዜ ከ screen የራቀች ስትሆን ከረዥም ቆይታ በኋላ በ1998 ዓ.ም The First Love በተሰኘው ድራማ ላይ በመተወን እንደገና ወደ screen ለመመለስ ችላለች። በዛው ቀጥላም በ2007 Mother በተሰኘውና በቱርክ ብሔራዊ ቴሌቪዥን ላይ በታየው ተከታታይ ድራማ ላይ ለመተወን በቅታለች። በ2010 ቫሂዳ ዛሃራ ወይም ፈርሃን በተሰኘው ተከታታይ ድራማ ላይ የመሪነት ሚና ተሰጥቷት መተወን ጀመረች። ሆኖም ባጋጠማት የጡት ካንሰር በሽታ ምክንያት ትወናዋን ልታቋርጥ ተገዳለች። በሽታው ባሳደረባት ተጽዕኖ የተነሳ ሙሉ ጸጉሯን አጥታ ነበር። በዚህም የተነሳ የቅርብ ጓደኞቿ alien ወይም ልዩ ፍጥረት እያሉ በመጥራት ይቀልዱባት ነበር። ቫሂዳ ፐርቺን ከሙያዋ ራሷን በማግለል ለሕይወቷ ስትጥር ቆይታ ከብዙ ሕክምና በኋላ ባላት ጥንካሬና ጽናት ከዓመታት የሕክምና ክትትል በኋላ በ2005 ዓ.ም ከበሽታው ልትፈወስ ችላለች። ከበሽታው በተፈወሰች በተመሳሳይ ዓመት ውስጥ ከትዳሯ ጋር መፋታቷ ብዙዎችን አስገርሟል። ሆኖም ሁለቱም ጥንዶች ትዳራቸው ቢፈርስም እንኳን ሳይራራቁ በጓደኝነት እየተጠያየቁ መኖር ችለዋል። ዛሬ ቫሂዳ ሁሉም ሰው ጤናውን እንዲጠብቅ ሳታክት ትመክራለች። ቫሂዳ በቱርክ ውስጥ ከፊልም actor ነት በዘለለ public figure መሆን ችላለች። የቱርክ የተዋናያን ማህበር ሰብሳቢም በመሆን ታገለግላለች። የበጎ አድራጎት ስራዎች ላይም ትሳተፋለች። የሰዎችን ችግር በመስማት ችግራቸውን በመካፈል ትታወቃለች።